Obboleeyyan kiyya أحبتي في الله, obboleeyyan keenya mana hidhaa jiraniif sagalee haa taanuu haguma dandeenyen jechuudha. Miidiyaalee adda addaa irratti warrootan sagalee ta'aniif viidiyoo isaanii share godhuudhaaf haa gargaarru. Akkasuma du'aa'ii keenyaan bira haa dhaabbannu. Hedduu garaa nama nyaatu wantoonni isaan ta'aa jiran, dararaa hedduutu irraa gahaatiin jira. Kanaaf Rabbiin furmaata akka isaaniif laatu yeroo dhihoo keessatti du'aa'ii keenyaa fi akkasuma ammoo sagalee haa taanuu fi isiniin jedha. Kanuma dabarsuudhaaf waan biraatii miti. Baarakallahu fiikum. السلام عليكم ورحمة الله وبركاته። ውድ የተከበራችሁ የራሚቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? حبايب الحمد لله። ሰሞኑን ጠፍቻለሁ። ያው ለጠየቃችሁኝ በሙሉ جزاكم الله خيرا وبارك الله فيكم። የት ጠፋሽ ብላችሁ የጠየቃችሁኝ ይኸው መጥቻለሁ። ያው ሰሞኑን አሞኝ ነበር፣ ለዛ ነው የጠፋሁት። አልሐምዱሊላህ አሁን ተሽሎኛል። حبايب كرام الله سبحانه وتعالى በያላችሁበት ይጠብቃችሁ። ዛሬ ግን አንድ ነገር መናገር እፈልጋለሁ። በጣም ያሳዘነኝ ነገር ማለት ነው። ሁላችንም ባለንበት ሚዲያ ላይ ሆነን ድምጽ እንሆንላቸው ሳውዲ እስር ቤት ለሚገኙ ወገኖቻችን ማለት ነው። በጣም ነው የሚያሳዝኑት ሀቂቃ እንደሚናገሩ በዚህ በቪዲዮ ላይ
ሰላም ሰላም ለኢትዮጵያ ሕዝብ ሰላም ናችሁ? እንዴት ናችሁ? አማን ነው ወይ? የሁላችሁ እኛ እንግዲህ በሪያድ እስር ቤት እንገኛለን። አሁን ከታሰርን ሰባተኛ ወራችንን ይዘናል ማለት ነው። የምንበላው የምንጠጣው እዚህ በቃ እያሰቃዩን ነው። ሙከየፍ ጠፍቶ ሰው ለሰው ተደራርቦ ነው የሚተኛው። ሁሉም እዚህ ቤት በአጠቃላይ እየሳለ ነው። ሳል ማለት ነው፣ እየሳልን ነው የምንስለው። አሁን ወደ ቲቢ እየተቀየረብን ከ2 ከ3 ወር በላይ ሆኖናል። ሐኪም ቤት ውሰዱን እንኳን የምንላቸው ወደ ሐኪም ቤት የሚወስደን ማንኛውም አካል የሚቀበለን የለም። ዱላ ብቻ ነው ያለው ማለት ነው። እኛ ስንናገር ዱላ ነው የሚከተለን። እና እንደው የኢትዮጵያ ሕዝብ እንደው ምን እያለ ያየዋል? መንግስታችንስ ቢተወን እንደው ህዝቡ ይረሳናል። መንግስት ቢረሳን ህዝብ እንደው እንዴት ይረሳናል? ልጆቻችሁ እዚህ በያለንበት በእስር ቤት ውስጥ እየተሰቃየ ነው። የሚዘከረን አካል ጠፋ። ስለፈጠራችሁ እንደው ለሚመለከተው አካል ማቅረብ፣ ለውጭ ጉዳይ ሚኒስቴር ራሱ ሪፖርት መጻፍ፣ በ FB ላይ ራሱ ይሄንን share ማድረግ ለኛ በጣም ትልቅ መልካምነት ነው። እና እንደው ምን ብላችሁ ታዩታላችሁ? ይህ ቤት አሁን ይሄን ስልክ በጣም ደብቀን አስገብተን ነው። ስልክ ራሱ ማውራት የለም። ስልካችን ራሱ ተነጥቀናል፣ ወረቀት ተነጥቀናል፣ ብራችንን ተዘርፈናል፣ ቀለበት ሳይቀር ማለት ነው። እና እንደዚህ አይነት እስር ቤት ውስጥ ነው እየተሰቃየን ያለ ነው። ገንዘብ የሚባል በሞላ እየተዘረፍን ነው። እስር ሳይሆን ይሄ ሲኦል ውስጥ ነው ያለ ነው። እና እንደው ወገኖቼ ምን ትላላችሁ? ምን እንደው ምን መስሎ የሚታያችሁ ይመስላል ይሄ ነገር ማለት ነው። እና share አርጉት፣ like አርጉት፣ ለሚመለከተው አካል እንዲደርሰው እንደምንም ብላችሁ ተባበሩ።
በጣም ማለት ነው። እና ሁላችንም ድምጽ እንሆንላቸው ባካችሁ፣ በዱዓችን ከነሱ ጋር እንሁን፣ ዱዓ እናደርግላቸው፣ አላህን እንለምንላቸው፣ አላሁ ስብሓነሁ ወተዓላ ከዚህ ጭንቅ እንዲያወጣቸው ማለት ነው። እንዲሁም በተለይ ትልቅ ሚዲያ ያላችሁ እህት ወንድሞቼ ድምጽ ሁኑላቸው ባካችሁ። ድምጽ መሆን ካቃታችሁ እንኳን ድምጽ የሚሆኑትን ሰዎች ቪዲያቸውን share share በማድረግ እንተባበራቸው። ኑዕማን ኢብኑ በሺር ረዲየላሁ አንሁ መልካም ስራቸውን አላህ ይውደድላቸውና እንዳስተላለፉት ምንድን ያሉት? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል ይላል። ሙእሚኖች የመዋደዳቸው፣ የመተዛዘናቸው፣ የመተሳሰባቸው ነገር ልክ እንደ አንድ ሰውነት ይመስላል ይላል። አንዱ የሰውነት ክፍል ሲታመም ሌሎቹ የሰውነት ክፍሎችም እንቅልፍ በማጣትና በትኩሳት ስቃዩን ይካፈላሉ ይላል። ሐዲሱን ቡኻሪና ሙስሊም ዘግቦታል። ሐባይብ ክራም እርስ በርስ የመተዛዘን፣ የመተሳሰብና የመፈቃቀር ማህበረሰቡ ውስጥ ካለ በደስታም በሐዘንም ጊዜ በአንድነት ናቸው ማለት ነው። አንዱ የሰውነት ክፍል ህመም ሲገጥመን መላ ሰውነታችን አብሮ እንደሚታመም የአንዱ ሙስሊም ችግር የጋራ መሆኑ ነው ማለት ነው። ስለዚህ እስር ቤት ላሉት ወገኖቻችን ልንጨነቅላቸው ይገባል። ሐባይብ ክራም ብዙ እህት ወንድሞቻችን ይገኙበታል እዛ ውስጥ። አላሁ ስብሓነሁ ወተዓላ ከዚህ ሁሉ ጭንቅ አላህ ያውጣቸው። ወላሂ እስኪ ያዳምጡ ቪዲዮውን።
ይኸው ምልጥልጥ ብለን በቃ ጉዳት ላይ ነው ያለነው። ይኸው በቃ ጫና ተደርጎብን በቃ ምግብም አናገኝም፣ ምንም የምናገኘው ነገር የለም። ሽንት ቤቱ በቃ እንደው እንደማይሆን መሆን ነው የያዝነው። እንደምንም ብላችሁ ኧረ ተው አውጡን፣ ኧረ ተው። እንዴት እንደው በመንግስት ሀገር እንዴት እናልቃለን? በሰው ሀገር ላይ እንዴት እንሞታለን? ኧረ ተው አለቅን፣ ተው አውጡን፣ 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 ኧረ ተው ድረሱልን፣ ተው ለሩሃችን ድረሱልን፣ ለሩሃችን ድረሱልን እና አለቅን።
መሞታችን ነው። አለቅን አለቅን። እንግዲህ ወዲያ እንኳን ይበቃናል። ኧረ ተው ባካችሁ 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 ባካችሁ። እና ያለ አሰላሙ አለይኩም።
እና አንዳንዶቹን እንግዲህ interview እያረኳቸው ነው። እና ኢንሻአላህ እስኪ የሚያሳምም ቪዲዮ ደግሞ በዚህ ሰሞን ውስጥ ይለቀቃል።
ሃይ ሃይ፣ ሰላም ዶ፣ ከመይ ኣለኹም? ኣብ ኩሉ ኩርናዓት ትሰምዑና ዘለኹም ትከታተሉ ዘለኹምን፣ እዚ ትርእይዎ ዘለኹም ኣብዚ ውሽጢ እስር ቤት ዘሎ ን9 ወርሒ ዝኣክል ብዘይ ምንም፣ ብዘይ ሕክምና፣ ብዘይ ምግቢ እናተሰቃየ ዝነብር ዘሎ መንእሰይ ኢትዮጵያዊ፣ ሓደራኹም ሓደራኹም ናብ ኩሉ ኩርናዓት ክተስምዑልናን ክትከታተሉናን ክተብፅሑልናን ካብዚ ክንወፅእን ክተፅልዩልናን ሓደራኹም ንላበወኩም።
ሰላም ሰላም ምርጦች፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ደህና ነኝ። እንግዲህ በየቋንቋ በየቋንቋ ሁሉንም እንግዲህ interview ያደርጋሉ። ያው እንግዲህ ያለብን ችግር እዚህ ውስጥ ብዙ አይነት ችግሮች አሉብን እና መፍትሄ እንዲመጣልን እያልን እንግዲህ እንማጸናለን። ዛሬም ነገም አንዳንድ ቪዲዮዎችን ዛሬም እንለቃለን ኢንሻአላህ። ዛሬ ተፍቲሽ ነበርና ስልካችን ደብቀን ነበር፣ ገና አሁን እየወጣን ነው እና ባላችሁ አቅም ያለውን share share እያደረግን።
ወይ ወይ፣ ሰላም ናችሁ? እንዴት ናችሁ? ሰላም ነው። ኢትዮጵያ ሕዝቦች እንዴት ናችሁ? አለን እኛ ያው እዚሁ እንግዲህ ያው ስንት ጊዜ የሆነ 8 ወር ነው የሆነን እንግዲህ ያለ ምንም ያለ ፍርድ ምንም ነገር እንደዚህ እየተደረግን ያለ ነው። የሰው ልጅ ፍርድ አግኝቶ እንኳን በፍርዱ ቢታሰርና በአንድ በሰራው እንኳን ወንጀል ቢቀጣ እኮ ምንም ችግር የለም። ምንም ቤት በተቀመጥንበት ነው በቃ ለማግኘት ስንመጣ ነው እንግዲህ እዚህ ጋር የተያዝነው። ስደተኛ ማለት ያው ሁሉም ዓለም ላይ ያለ ነው ይሄ ነገር ማለት ነው። ግን የኛ ባሰብን። ቢያንስ እኛ እዚህ ጋር የመጣነው ሰርተን ለቤተሰብ ለመርዳት ነበር የመጣነው። አሁን ቤተሰቦቻችን ራሱ አሁን ክራይ ቤት የተከራየን ሰዎች አሉ፣ ልጆች ያሉን ሰዎች አለን። እና እነዛን ራሱ አሁን ማስተዳደር ሁሉ አቅቶናል። እኛ መታሰሩ እንታሰራለን፣ ፈጣሪ ባለበት ሰዓት እንፈታለን። ግን እዛ ሀገር ያሉ ሰዎች በቃ ምንም ነገር የሚበሉበት የሚጠጡበት ቤት ኪራይ እንኳን የሚከፍሉበት ነገር የላቸውም። እና ይሄ ነገር ደግሞ እኛ ከምንም በላይ እየገደለን ያለ ነገር ቢኖር ደግሞ ይሄ ነው። እኔ ብቻ አይደለም፣ ሁሉም ሰው ማለት ነው። እዚህ ጋር የምትመለከቱ ሰው የቤት ኪራይ ምናምን ነገር ያለበት ሰው ነው። እና ይሄን ነገር የምታዩ ሰዎች share ምናምን ነገር አድርጉልን እና በምትችሉት አቅም ተባበሩን። ይሄን ነገር ለሚሰማው አካል ይስማውና የሚሰጠን መልስ እንኳን እኛ ምንም ነገር የምናውቀው ነገር የለም። ሞባይላችን ተነጥቀን ነው ቁጭ ያልነው። ልብሳችንን፣ ብራችንን፣ ምንም ነገር የምናውቀው ነገር የለም። እውነት ነው የምንነግራችሁ። እዚህ ጋር በቃ መጣን ገባን። ሙሉ በዚህ 8 ወር የለበስኩት ልብስ ነው። ይኸው ገልብጬው ነው የለበስኩት። እውነት ከምን ይኸው ላየን ገልብጬው ነው ለብሼ ያለሁት እና ምንም ፓንት የለ ምን የለን የምንቀይረው ነገር የለን። በጣም ነው በቃ የተቸገርነው። ጸጉራችንን የተቆረጥነው ብታምኑ ባታምኑ በብርጭቆ ነው የተቆረጥነው። ምላጭ እንኳን አይገባላችሁም ተብለን በብርጭቆ በፍሮነሰንት ፍሮነሰንት ሰብረን፣ አንዳንዴ ደግሞ እንደዚህ ሽሮ በቃ ሲመጣልን ጠርሙሱ ሰብረን ነው እየተጠቀምን ያለ ነው። ምላጭ የለ፣ ጸጉር ቤት የለ፣ ምን የለም። በቃ ዝም ብለን ነው እየኖርን ያለ ነው። እውነት እየኖርን ሳይሆን እየሞትን ያለ ነው። ከሞቱት በላይ ነን፣ ካሉት በታች ሆነን ማለት ነው። እና ይሄ ነገር ለእኛ በጣም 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 ከሚሰማን ነገር ነገ ወጥተን ምን እንደምናደርግ ሁሉ ግራ ነው የሚገባ እንትን የሚለን ማለት ነው። እና እባካችሁን ይህን ነገር share አድርጉልን የምትሰሙት ሰዎች፣ እናት፣ አባት፣ እህት፣ ወንድሞቻችን እውነት በጣም ተበድለን ነው ያለው። የምር ነው የምንነግራችሁ፣ ተበድለን ነው የምር ነው ያለ ነው። እና የኛ ብዙም ነገር የሚያሳስበን ሀገራችንን ሰላም ያርግልን በመጀመሪያ ዋናው እሱ ነው። እና ከዛ በቀጠል ደግሞ እዚህ 20,000 ሰው ነው ምናምን ነገር ያለው፣ አጠቃላይ ወደ 60,000 ወደ 70,000 ነው እስረኛ ያለው ሙሉ ሳውዲ አረቢያ ውስጥ። እና ያ ነገር እንዴት እንደሚደረግ ብቻ እኔ እንጃ። መንግስታችን ምን እንዳሰበ አናውቅም፣ ይሄን ነገር ማለት ነው። ይህ ሁሉ ህዝብ ታስሮ እንግዲህ ምን አይነት ጉዳት ነው የሚደርስብን? ቤተሰቦቻችን ይራባሉ፣ ይጠማሉ፣ ስንት ነገር አለብን። እና እባካችሁ ይሄን ነገር share አድርጉልን። ሰላማችሁ ብዝት ይበልልኝ ሀገሮች። ሰላም ነው።
ሰላም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቲክቶክ ተመልካቾቻችን እንግዲህ ይኸው ይሄን ይመስላል የኛ ኑሮ። ወላሂ አልሐምዱሊላህ እንግዲህ ያው መኖሪያ በሁለት እየኖርን ነው። እንግዲህ ያው ይህችን አስደብቀን ቪዲዮ የምናደርግላችሁ እዩዋት። ወላሂ በዚህም ከዚህም በር ዘግተን ነው። እንደውም ዛሬ ፍተሻ ተደርጎብን ከሶስት ከአራት ስልክ ነበረች ያለችው። ይህችን ናት በስንት መከራ ተደብቃ ዛሬ የቀረችው። እንግዲህ ባላችሁ አቅም share በማድረግ በመተባበር እናንተን እኛ ከምንም በላይ ልናመሰግናችሁና ልንጠይቃችሁ የምንችለው ነገር share በማድረግ እርዳታችሁን እንፈልጋለን። ያለብን ችግር በጣም